እኛ ከዩቲዩብ በ10 እጥፍ የተሻለ ገንዘብ እንከፍላችኋለን። እናንተ ብቻ መታችሁ እኛ ጋር ቪዲዮ ልቀቁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም እንደምን አላችሁ? ውድና የተከበራችሁ የሱቴክ የዩቲዩብ ቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ከወደ ካናዳ አንድ የቪዲዮ platform ተሰርቶ ነበረ። ይህ የቪዲዮ platform መስራቹ የዚህ የቪዲዮ platform መስራች ክሪስ ፓቭሎቮስኪ እንደሚናገረው ከሆነ እኛ ከዩቲዩብ በተሻለ በ10 እጥፍ ገንዘብ እንከፍላለን እኛ ጋር ቪዲዮ ለሚለቁ ሰዎች፣ ይህ ነፃ የቪዲዮ የሚለቀቅበት መድረክ ነው ምናምን ብሎ ሲያወራ ነበረ እና እሱን ለማሳየት ነው በዛሬው ቪዲዮ የመጣሁት። ከዚህ website ሌላ የቪዲዮ platform አለ ማለት ነው የሚከፍል፣ ልክ እንደ ራሱ ገንዘብ የሚከፍል ሌላ platform አለ። ስለሱም የምንመለከት ይሆናል እና ከዚህ ቪዲዮ መጨረሻ ላይ ለእናንተ የሚጠቅማችሁን pro tip እሰጣችኋለሁኝ። እባካችሁን ከዚህ ቪዲዮ መጨረሻ ላይ pro tip ኤን ሳታደምጡ እንዳትወጡ። ምክንያቱም የዚህም ቪዲዮ ጥቅም የምታገኙት ከዚህ አሁን በ pro tip ኤ ላይ ነው የምታገኙት ማለት ነው። ስለዚህ pro tip ኤን ሳትመለከቱ እንዳትወጡ፣ ከዚህ ቪዲዮ መጨረሻ ላይ pro tip አለኝ ማለት ነው። እንግዲህ እንደምታውቁት ስለ ቪዲዮ platform ማውራታችን ካልቀረ ዩቲዩብን ነክተን እናልፋለን። እንግዲህ ዩቲዩብ እንደምታውቁት ዓለማችን ላይ ታዋቂ የሆነ የቪዲዮ platform ነው። የሚወዳደረው ሌላ የቪዲዮ platform የለም። ታዋቂ የሆነ የቪዲዮ platform ነው። በ24 ሰዓታት ውስጥ ደግሞ በቢሊዮን የሚቆጠሩ ሰዎች ዩቲዩብን ይጠቀማሉ ማለት ነው። እንዲሁም ደግሞ ቪዲዮቻቸውን share የሚያደርጉ ሰዎች፣ የዩቲዩብን ሕግ ጠብቀው ቻናላቸውን monetize አድርገው ቪዲዮቻቸውን share የሚያደርጉ ሰዎች ባገኙት ተመልካች ገንዘብ ያገኛሉ ማለት ነው። ዩቲዩብ ይህን ያህል ታዋቂ ነው። ከዚያም ባለፈ ደግሞ ከጎግል ቀጥሎ በዓለማችን ላይ ሁለተኛው ትልቁ የ search engine optimization website ነው ማለት ነው ዩቲዩብ። እንግዲህ ዩቲዩብ ይህን ያህል በጣም ታዋቂ የሆነ website ነው ማለት ነው። በአብዛኞችም ዘንድ ተመራጭ የሆነ website ነው። እንግዲህ ወደ አሁኑ ወደ ካናዳው ጉዳይ ስመለስላችሁ Rumble.com የሚባል website በክሪስ ፓቭሎቮስኪ በሚባል ግለሰብ ተሰርቷል ማለት ነው። የዚህ website headquarter ኡ የሚገኘው ደግሞ ቶሮንቶ ላይ ነው ማለት ነው። እና ክሪስ ፓቭሎቮስኪ እንደነገርኳችሁ እኛ ከዩቲዩብ በተሻለ በ10 እጥፍ የተሻለ ገንዘብ እንከፍላለን እኛ ጋር መጥቶ ቪዲዮ ለሚለቁ ሰዎች ምናምን ብሎ ነበረ። ይህን ነገር ያገኘሁት ደግሞ እያነበብኩ ነበር። ድንገት blogging እያነበብኩ ያለ ነው ያገኘሁት እና ስለዚህ website አንዳንድ ነገር ለማየት ሞክሬ ነበረ። እውነትም ይህ website ከዩቲዩብ የተሻለ ገንዘብ የሚለውና ስለ website ኡ አንዳንድ ነገር ለማጣራት ሞክሬ ነበረ። Website ኡ ላይ እንግዲህ በመጀመሪያ ገብቼ ስመለከት in front of page ኡ ላይ፣ ማለትም በፔጁ አሁን ፊት ለፊት ለምሳሌ ዩቲዩብ ላይ ስትገቡ የሚታዩ ቪዲዮዎች አሉ አይደለ? ልክ እንደዛው Rumble.com ላይ ገብቼ ፊት ለፊት ላይ የሆነ ቪዲዮ ያገኘሁን 4000 ተመልካች ያገኘ ቪዲዮ አግኝቼ ነበረና አይቼ ነበረ። ይህ ቪዲዮ ስንት ተከፈለው የሚለውን ነገር ለማጣራት ሞክሬ ነበረ ማለት ነው። እስቲ በ4000 view ስንት እንደተከፈለው ከመናገሬ በፊት ዩቲዩብ በ4000 view ስንት ሊከፍል ይችላል? እንግዲህ ዩቲዩብ ገንዘብ የሚከፍለው ዝም ብሎ አይደለም። አንደኛ 1000 subscriber ያስፈልጋችኋል፣ 4000 watch hour ም ያስፈልጋችኋል። ከዚያም በኋላ የዩቲዩብ copyright የሆኑ ቪዲዮዎች መግባት የለባቸውም። የሰው ቪዲዮዎችን መልቀቅ የለባቸው። ታውቁታላችሁ እንግዲህ ጀማሪ የሆናችሁ ዩቲዩበሮች ዩቲዩብ ብዙ ህጎች አሉት ማለት ነው። በዚያ መሰረት ነው በመጀመሪያ monetize ትሆናላችሁ። ከዚያም በኋላ በምትለቁት ቪዲዮ ገንዘብ ታገኛላችሁ። ነገር ግን በምትለቁት ቪዲዮ ገንዘብ የምታገኙት ዩቲዩብ አብዛኛውን ጊዜ ሁለት ነገሮችን based ሆኖ ነው የሚከፍላችሁ ማለት ነው። አንደኛው CPM፣ ሁለተኛው ደግሞ location ማለት ነው። የእናንተ viewer ኦችን location አይቶ ነው ገንዘብ የሚከፍለው ማለት ነው። እንግዲህ CPM ኣችን ከጨመረ revenue ማለትም የምናገኘው ገንዘብ፣ ከዩቲዩብ የምናገኘው ገንዘብ ይጨምራል ማለት ነው። እንግዲህ CPM የሚጨምረው እንዴት ነው? Advertiser ኦች አሁን ለምሳሌ እናንተ የምትሰሩት ቪዲዮ ርዕስ ይወስነዋል ማለት ነው። አሁን ለምሳሌ አዝናኝ ቪዲዮዎች፣ የ entertainment ቪዲዮዎች ይሰራሉ። በዚያ ቪዲዮ እና የ entertainment ቪዲዮ እና ስለ online business የሚሰሩ ቪዲዮዎች አንድ አይነት ገንዘብ አይሰሩም ማለት ነው። ማለትም አንድ አይነት ገቢ አያገኙም ማለት ነው። Advertiser ኦች ወይም ማስታወቂያ በእኛ ቪዲዮ ላይ የሚለጥፉ ሰዎች የተለያዩ ገንዘቦችን ነው የሚከፍሉት ማለት ነው። ብቻ ይለያያል። በ CPM depend ነው የሚሆነው መጀመሪያ ዩቲዩብ፣ ከዚያን ቀጥሎ ደግሞ የእናንተ ተመልካቾች ያሉት የት ነው የሚለውን ነገር ዩቲዩብ ያያል ማለት ነው። ወሳኙ ነገር እሱ ነው። አሁን ለምሳሌ 71 percent ኡ ከኔ ተመልካቾች 71 percent ኡ የሚገኘው ኢትዮጵያ ላይ ነው ማለት ነው። ኩራት ይሰማኛል።
ቢሆንም ግን በኢትዮጵያ ተመልካቾች ዩቲዩብ አይከፍልም ገንዘብ። ምክንያቱም ደግሞ በእኛ ቪዲዮ ዩቲዩብ ማለትም ኢትዮጵያ ላይ አይታችሁ እንደሆን ለምሳሌ ብዙ ጊዜ ቪዲዮ ነክታችሁ ስትመለከቱ ዩቲዩብ ላይ ድሮ ድሮ ማስታወቂያ ያሳይ ነበር። አሁን አሁን ማስታወቂያ ማሳየት አቁሟል ኢትዮጵያ ላይ ማለት ነው። ስለዚህ በኢትዮጵያ ተመልካቾች ምንም አይነት ገንዘብ እየከፈለን አይደለም ዩቲዩብ ማለት ነው። እኛም ያው ገንዘብ የምናገኝ ውጭ ላይ ሆኖ ቪዲዮ የሚመለከቱልን ሰዎች አሉ። ከነሱና ኢትዮጵያ ውስጥ ሆነው ደግሞ VPN application ከሚጠቀሙ ሰዎች ነው ገንዘብ በዩቲዩብ የምናገኘው ማለት ነው። እና ወደ ጉዳያችን ስንገባ ዩቲዩብ ሁለቱን ነገር depend ሆኖ ነው የሚከፍለው። ለምሳሌ አብዛኛውን ጊዜ የተለመደው በ1000 ተመልካቾች ዩቲዩብ $1 ሲከፍል ነው አብዛኛውን ጊዜ የምናውቀው ማለት ነው። እስከ $15 ይከፍላል። ከ1 ዶላር እስከ $15 በደንብ የተለመደው እሱ ነው። ግን በ4000 view እኛ estimate አድርገን ገምተን እናስቀምጣለን። በ1000 view ለምሳሌ ዩቲዩብ $3 ይከፍላል እንበል። እሱም ያው ጥሩ ነው። የእናንተ ቪዲዮ ተቀባይነት ካገኘ፣ ከጥሩ location ከታየ፣ እንዲሁም CPM ኣችሁ አሪፍ ከሆነ እስከ 3 እስከ $5 ሊከፍላችሁ ይችላል። በ4000 view ደግሞ እስከ $12 ወይም እስከ $15 ሊከፍል ይችላል ማለት ነው ዩቲዩብ። እሱም አሪፍ ነው። በ4000 view እስከ $15 ከከፈለን በጣም አሪፍ ነው እያልን የምንቀበለው ነገር ነው ማለት ነው ከዩቲዩብ። እና ወደ Rumble.com እስቲ እንመለስ። በ Rumble.com ይህ ግለሰብ 4000 view ያገኘው ግለሰብ ስንት ብር አገኘ የሚለውን ስነግራችሁ በ Rumble.com 4000 view ያገኘው ግለሰብ ያገኘው ገንዘብ $159 ነው ማለት ነው።
Oh my God! Wow!
ክሪስ ፓቭሎቮስኪ እውነቱን የተናገረ ይመስላል ትንሽ፣ ግን ከዩቲዩብ ጋር ስናነጻጽረው Rumble.com ን በፍጹም አይገናኙም። ዩቲዩብ ትልቅ platform ነው፣ popular ነው። እርግጠኛ ነኝ Rumble.com ን አብዛኞቻችሁ ያወቃችሁት ይህን ቪዲዮ በማየት ነው ያወቃችሁት። ግን ለጀማሪዎች ደግሞ Rumble.com ቀላል እንደሆነ ይነገራል። እንደምታውቁት ጀማሪ ዩቲዩበሮች ምን ያህል challenged እንደሚያደርግ ታውቃላችሁ። ዩቲዩብ ገና ቪዲዮ ስትለቁ የእናንተ ቪዲዮ viral እስኪወጣ ድረስ በጣም ትንሽ ያለፋል። ብቻ የዩቲዩብን ነገር ጀማሪ ዩቲዩበሮች በጣም ታውቁታላችሁ። ግን Rumble.com ደግሞ ለጀማሪዎች አስቸጋሪ አይደለም ተብሎም የሚነገርበት ሁኔታ ነው ያለው ማለት ነው። እና ከ Rumble.com ደግሞ ወጣ ስንል ሌላ ሁለተኛ website አለ፣ Dailymotion የሚባል website አለ ማለት ነው። Dailymotion የሚባለው website ከዩቲዩብ ቀጥሎ እሱ ደግሞ ትልቁ የቪዲዮ platform ነው። በሱም ሰዎች ቪዲዮቻቸውን share በማድረግ ገንዘብ ያገኙበት ያሉት፣ ልክ እንደ Rumble.com ቪዲዮቻችሁን በመልቀቅ ገንዘብ ማግኘት ትችላላችሁ። ይህም ምንም አይነት requirement አያስፈልገውም። 1000 subscriber፣ 4000 watch hour ምናምን እንደዚህ አይነት requirement ኦች የሉም በእነዚህ በሁለቱም website ማለት ነው። ገንዘብ ገብታችሁ መስራት ትችላላችሁ። ስለ Dailymotion ገብታችሁ dailymotion.com ብላችሁ ገብታችሁ መመልከት ትችላላችሁ። እንዴት ገንዘብ ማግኘት እንደሚቻል blogging ጎግል ላይ ምናምን search አድርጋችሁ ማንበብ ትችላላችሁ። ብቻ Dailymotion ደግሞ ከዩቲዩብ ቀጥሎ ትልቁ የቪዲዮ platform website ነው ማለት ነው። እንግዲህ የቪዲዮ platform website ኦች በጣም ብዙ ናቸው። ነገር ግን እኔ እነዚህን ሁለት platform ኦች ናቸው በደንብ ያየኋቸው እና ከነኚህ ከሁለቱም ቪዲዮ platform ኦች ገንዘብ መስራት ትችላላችሁ ማለት ነው። አሁን ደግሞ ወደ pro tip ኤ ልግባ። ከነዚህ ከሁለት website ኦች ምንም አይነት ቪዲዮ ሳትሰሩ እንዴት ገንዘብ መስራት ትችላላችሁ? በጣም ቀላል ነው። እንግዲህ እንደምታውቁት ዩቲዩብ ላይ Creative Common የሆኑ ቪዲዮዎች አሉ፣ ከ copyright ነፃ የሆኑ ቪዲዮዎች ማለት ነው። Creative Common የሆኑ ቪዲዮዎችን download አድርጋችሁ ታመጣላችሁ። ከዚያም በኋላ Rumble.com ላይ አምጥታችሁ ትለቃላችሁ ማለት ነው። በ Rumble.com በለቀቃችሁት ቪዲዮ ገንዘብ ትሰራላችሁ። በነገራችን ላይ በ Rumble.com የ copyright ህጉ እንደ ዩቲዩብ ያን ያህልም አይጠብቅም ማለት ነው። Dailymotion ባልኳችሁ website ነው። Dailymotion ላይ ለምሳሌ የእናንተ ቪዲዮ copyright መሆኑ ከታወቀ automatically ያጠፈዋል እንጂ copyright strike ምናምን ምናምን የሚባል አይነት ነገር የለውም ለ Dailymotion ማለት ነው። ስለዚህ በ Dailymotion ም እንዲሁም ደግሞ በ Rumble.com ም ቪዲዮ መልቀቅ ትችላላችሁ ማለት ነው። እንግዲህ ነው የ Creative Common የሆኑ ቪዲዮዎች የምታገኙት። በመጀመሪያ ዩቲዩብ ላይ ገብታችሁ የፈለጋችሁትን ቪዲዮ search ታደርጋላችሁ። ለምሳሌ funny videos ብላችሁ search ታደርጋላችሁ። ከዚያም በኋላ ከላይ ሶስት ነጥብ አለች። እሷን በመንካት filter ላይ Creative Common ታድርጋላችሁ። ከዚያም በኋላ Creative Common አድርጋችሁ okay ስትሉት ከ copyright ነፃ የሆኑ ቪዲዮዎች እንዳለ ከላይ ይወጣሉ ማለት ነው። ከነሱ ቪዲዮዎች መርጣችሁ ታወርዳላችሁ። አምጥታችሁ Dailymotion ላይ እና እንዲሁም ደግሞ rumble.com ባልኳችሁ website ትለቃላችሁ። ገንዘብ ማግኘት ትችላላችሁ። እንግዲህ ወደ payment method ኡ ደግሞ ስገባላችሁ payment method ኡ በ wire transfer አለው። Dailymotion wire transfer ማለትም በባንክ ነው ቀጥታ የሚከፍላችሁ። Dailymotion ም ማለትም rumble.com ም ልክ እንደዛው ማለት ነው። የ PayPal ም option አለው። በባንክም መቀበል ትችላላችሁ ማለት ነው። ውድና የተከበራችሁ የሱቴክ የ YouTube channel ቤተሰቦች፣ እንግዲህ ዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁ ደግሞ like ማድረግ እንዳትረሱ። ለ YouTube channel ኤ ደግሞ አዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ። እንግዲህ ሰሞኑን ቪዲዮ ቶሎ ቶሎ እየሰራሁ አይደለሁም። ከዚህ በኋላ ግን ቪዲዮችን ለመስራት እሞክራለሁኝ። እንግዲህ ባለፈው ደግሞ ስለ BuzzBreak ስለተባለው application አንድ ቪዲዮ ሰርቼላችሁ ነበረ። የ BuzzBreak application ወደ $5 እያደረስኩ ነው ማለት ነው። Already ወደ መድረስ ደርሷል። Payment ኡን ገንዘቡን ከ BuzzBreak ወደ PayPal ስቀበል የማሳያችሁን ቪዲዮ ከዚህ በኋላም ይዤ መምጣቴ አይቀርም። የዛሬ ቪዲዮ እንደተመቻችሁ ተስፋ አድርጋለሁኝ። ከተመቻችሁ እንደነገርኳችሁ like ማድረግ እንዳትረሱ። ከሌላ ቪዲዮ ሌላ ጊዜ እንገናኛለን። እስከዚያ ድረስ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።